ባለፈው ሳምንት እሁድ ግንቦት 4 ቀን 2016 ዓ.ም ከማለዳው 11 ሰዓት በጋምቤላ ክልል ኢታንግ ልዩ ወረዳ በታጣቂዎችና በመንግስት የጸጥታ ኃይሎች መካከል በተቀሰቀሰ ግጭት የሰው ሕይወት ማለፉን ለደህንነቱ በመስጋት ማንነቱ እንዳይገለጽ የጠየቀን አንድ የአካባቢው ነዋሪ ተናግረዋል።
በርካታ ሰዎች ተጎድተዋል።
ስንት ሰው ተገደለ?
አጠቃላይ ወደ 10።
10 ሰው።
አዎ፣ የቆሰሉ ደግሞ ከ20 በላይ ነው። ብዙ የቁም እንስሳቶች ቤቶች ተቃጥሏል። ኢታንግ ልዩ ወረዳ ውስጥ ሁልኮት የሚባል የገጠር ቀበሌ።
የጋምቤላ ከተማ የመጀመሪያ ደረጃ ሆስፒታል ኃላፊ አቶ ሮን ጎኝ ደግሞ ባለፈው እሁድ የተወሰኑ የግጭት ተጎጂዎች ወደ ሆስፒታል መግባታቸውን አስታውቀው የሞተ ሰው ግን አልነበረም ብለዋል።
አንድ 7 8 ሰው ነው የመጣው እኛ ጋር ነው። ሞትም የለም፣ ጉዳቶቹም ይሄን ያህልም አይደለም። አንድ ብቻ refer አድርገናል ወደ ጅማ።
በኢታንግ ልዩ ወረዳ በተከሰተው ግጭት ስለደረሰው ጉዳት በአሜሪካ ድምፅ የተጠየቁት የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ባጓል ጆክ በግጭቱ ከማህበረሰቡ 8፣ ከመንግስት የጸጥታ ኃይሎች ደግሞ 3፣ በድምሩ 11 ሰዎች መገደላቸውንና 23 ሰዎች መቁሰላቸውን በአጭር የጽሑፍ መልእክት ገልጸውልናል። የተቃዋሚው የጋምቤላ ሕዝቦች ዲሞክራሲያዊ ንቅናቄ ፓርቲ ሊቀመንበር አቶ ሳይመን ቱት በበኩላቸው በግጭቱ ከተገደሉት ሰዎች በተጨማሪ በሺዎች የሚቆጠሩ ነዋሪዎች መፈናቀላቸውንና የቤት እንስሳትም መጥፋታቸውን ለአሜሪካ ድምፅ ተናግረዋል።
ቀያቸውን ለቆ የተበተኑት የመንደሩ ነዋሪዎች ከ15,000 በላይ ተፈናቅለዋል። ተበትነው የት እንዳሉ ያልታወቀ ወደ 1200 ከብት የት እንዳለ አይታወቅም። ከ3,000 በላይ ፍየልና በጎች የት እንዳለ አይታወቅም። By the way መንደሮቹ ተለቋል። ህብረተሰቡ እዛ ውስጥ የለውም። ተበትኖ ነው ወደ ላሬ መንደሮች።
መንደሮቹን ለቆ ወጥቷል። በግጭቱ ለተፈናቀሉት ሰዎች እገዛ ለማድረግ ድጋፍ የማፈላለግ ስራ እየተሰራ መሆኑን ደግሞ የጋምቤላ ክልል የአደጋ ስጋት ስራ አመራር ቢሮ ኃላፊ አቶ ጋድቤልሙን አመልክተዋል።
እርዳታ ገና ነው። እርዳታ መፈላለግ ላይ ነን። እርዳታ ገና አልተገኘም።
ምን ያህል ነው የተፈናቀሉት?
ወደ 10,370 ህዝቦች ናቸው የተፈናቀሉት።
ሌላስ ጉዳት የደረሰ አለ? የተቃጠሉ ቤቶች፣
የተቃጠሉ ቤቶች አለ፣ የሞተ ከብቶች አሉ። ቁጥሩም ገና አልመጣም።
የተጎዱ ሰዎችስ እንደው የቆሰሉ የሞቱ?
የሞቱም ገና መረጃውን አላገኘውም።
ግጭቱ በተነሳበት አካባቢ ካሉት መንደሮች ነዋሪው ሙሉ ለሙሉ ለቆ ወጥተዋል ያሉት የጋምቤላ ሕዝቦች ዲሞክራሲያዊ ንቅናቄ ፓርቲ ሊቀመንበር አቶ ሳይመን ቱት በኢታንግ ልዩ ወረዳና 45 ኪሎ ሜትር ርቆ በሚገኘው የጋምቤላ ከተማ መካከል የትራንስፖርት እንቅስቃሴ መስተጓጎሉንም አክለው ጠቁመዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።